ስለ relationship ስናወራ በጣም ብዙ ማድረግ ያለብንን ነገሮች፣ እንደዚህ ብናረግ፣ እንደዚህ ቢሆን ጤናማ relationship እንዲኖረን ብለን በጣም ብዙ ነገሮችን discuss አድርገናል። ከ100 በላይ ቪዲዮዎችን ሰርተናል በ relationship ጉዳይ። አሁን ደግሞ relationship ላይ ማድረግ የሌለባችሁንም ማውራት እንዳለብኝ እየተሰማኝ ስለሆነ ነው። ምክንያቱም በተደጋጋሚ ትዳር የሚፈርስበት ጉዳይ የሆነ ነው፣ ወይም ደግሞ የፍቅር ግንኙነት የሚፈርስበት ጉዳይ፣ ወይም ደግሞ ሴት ልጅም ወንድ ልጅም አእምሯቸውን ስተው በቃ እንደ እብድ እያረጋቸው relationship ውስጥ እንዲቀጥሉ ከሚያረጋቸው ነገሮች ውስጥ ይሄ ስለሆኑ፣ so relationship ኣችሁ ላይ ይሄን ነገር ባታረጉ፣ ያላገባችሁም ትዳር ውስጥም even ያላችሁ ሰዎች፣ በተለይ ደግሞ ይሄ concept በጣም ከትዳር ጋር ነው የሚገናኘው፣ ግን still ያላገባችሁ ሰዎች ቅድመ ጥንቃቄ፣ ዛሬ ለማግባት ያሰባችሁ፣ የዛሬ ወር ለማግባት ያሰባችሁ፣ የዛሬ ዓመት ለማግባት ያሰባችሁ ሰዎች even date ራሱ ስታረጉ ይሄን ነገር በደንብ ማየት አለባችሁ። እዚህ ቦታ ላይ ቀጥ ያለ boundary ማበጀት አለባችሁ፣ የተስተካከለ boundary። ይሄም የቤተሰብ ጣልቃ ገብነት ነው። So በጣም በተደጋጋሚ በዚህ ዘመን relationship እየፈረሰ ያለው፣ ትዳር እየፈረሰ ያለው ከቤተሰብ ጋር በተገናኘ ነው። በእርግጥ ቤተሰብ ጥሩ ያልሆነ ግንኙነቱ ስንሆን፣ መጥፎ ስንሆን እኛን ስለሚወደን ስለሚያስብልን of course ጣልቃ ሊገባ የሚችልበት situation አለ። ልክም የሚሆንበት ጉዳይ አለ። በተለይ young ሆናችሁ ምናምን ሰው ከተመራረጠ፣ ከተጋባ፣ ለቁም ነገር ከበቃ በኋላ የበሰሉ ሰዎች፣ ሁለት ጥሩ ሰዎች ወይም ወንድና ሴቷ የሚዋደዱ የሚከባበሩ ሆኖ የሚገባ ጣልቃ ገብነት ግን በጣም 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 አደገኛ ነው። የቤተሰብ ጣልቃ ገብነት ሲባል ሶስት scenario ዎችን ማየት ይቻላል። የመጀመሪያው የወንድ ቤተሰብ ጣልቃ ሲገባ ነው እዛ relationship ውስጥ። ሁለተኛዋ ደግሞ ሴቷ በቤተሰቦች መሀል ጣልቃ ስትገባ ነው፣ በወንድ ቤተሰብ መሀል ስትገባ ነው። ሶስተኛው ደግሞ ሴቷ የራሷ ቤተሰቦች relationship ውስጥ impact ያደርጋሉ ወይም ጣልቃ ሲገቡ ነው። ሶስት scenario ነው ያለው ማለት ነው። So ይህንን ስል ግን የመጀመሪያው ለሁላችሁም እንደ ማስረጃም እንደ መረጃም እንደፈለጋችሁ እንደ ህገ ደንብ ውሰዱት። ማንም ሰው ቤተሰቦቹ ወላጆቹ ሀብታም ቢሆኑ ድሃ፣ የተማሩ ቢሆኑ ያልተማሩ፣ የገጠር ሰው ቢሆኑ የከተማ ሰው፣ ክፉ ቢሆኑ ጥሩ ሰው፣ ደግ ቢሆኑ፣ ማንም ሰው ቤተሰቡ ሲነካበት አይወድም። ይሄ መታወቅ አለበት። Keep that in mind። ወንድም ሁን ሴት የፈለገ ክፉ ቤተሰብ ቢኖራት፣ የፈለገ ክፉ ቤተሰብ ቢኖረው፣ የፈለገ ጥሩ ባይሆኑ ቢሆኑ ራሱ ያውራ እንጂ ሲነኩበት አይወድም። ይህንን you have to put in your mind። የምሬን ነው የምላችሁ። ብዙ ሰዎች እችን ነገር አያውቁም። እኔ ቀረብኩ በሚል ወይም እኔ ለዛ relationship የቀረብኩ ነኝ በሚል የማይሆን አይነት ነገር ውስጥ ሲገባ ስለማይ ነው። Wrong ነው። አስባችሁት እንዳልሆነ አውቃለሁ። ከመውደድ care ከማድረግ ነው። በዛው ልክም ደግሞ ቤተሰብም በትዳርን ወይም relationship ውስጥ መግባት ትዳር ሊያስፈርስ ይችላል። Of course በጣም ብዙ ትዳር ፈርሷል በዚህ ምክንያትም። ግን ይሄ ማለት ወይ የቤተሰብ ጥፋት ነው ወይ እንትን ሳይሆን ነገርየው ራሱ የሚሆን ስላልሆነ ነው። ጣልቃ ገብነት ሰዎች በትክክል ህይወታቸውን እንዲመሩ መብት ሊሰጣቸው ስለሚገባ ነው። So እንደ ህጻን ልጅ እንደወለድከው ልጅ still involve ስለማታረግ ነው። የመጀመሪያው scenario የወንድ ቤተሰብ relationship ውስጥ ይገባል። አርተኛል። በተለይ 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 እናት፣ በአባት ብዙ አልተለመደም አይደለ? በተለይ በተለይ እናት የልጇ ትዳር ውስጥ፣ የልጇ relationship ውስጥ ትገባለች። ይሄ ከምን ይመጣል ካልከኝ እናት ልጇን ከመውደዷ የተነሳ አይደለም፣ ለልጇ ካላት ቦታ የተነሳ፣ ቢያመነጫጭቃት ቢቆጣት እስከ ጥግ ድረስ እንደምትችለው ከማሰብ አንጻር፣ ልጇን ንጉስ አርጋ ከማሰብ የተነሳ፣ ሁሉም ሰው ንጉስ አርጎ እንዲያይላት ከመፈለግ የተነሳ፣ የእሷን ልጅ special አርጎ፣ እኔ ወንድ አይደለሁ እናቴን ማለት ነው፣ እኔን special አርጎ ከማሰብ የተነሳ መስመር ትሻገራለች። ይሄ ያለ ነው ያለ ነው ስል ልክ ነው እያልኩ አይደለም። በቃ ሁሉም ነገር እሷ እንደምታስበው፣ እሷ እንደምትፈልገው፣ እሷ እንደምታየው ብቻ እንዲሆን ትፈልጋለች። ምክንያቱም ወንድ ልጇ ስለሆነ፣ ተረድተኸኛል አለም። በተለይ በተለይ ደግሞ ወደ ኋላ ስንመለስ እነሱ ያደጉበትን አይነት የትዳር ህይወት expect ም ስለሚያደርጉ እኮ ነው አይደለ? በጣም ወንድ ልጅ boss ነው በድሮ አይደል? ወደ ኋላ ስትመለስ አሁን ያ አይደለም ዘመኑ፣ ምንም ልናረግ አንችልም አይደለ? በዚህ ዘመን equal ብለህ ነው የምትኖረው አይደለም? Boss ነኝ አለ፣ መከባበሩ እንዳለ ሆኖ፣ መዋደዱ እንዳለ ሆኖ፣ ቤት ራሴ አባወራ መሆኑ እንዳለ ሆኖ ግን እንደ ድሮ ሊሆን አይችልም። ረዳኝ እናቶቻችን እንዳደጉበት ገባ አይደለም? ጋሼ ተብሎ ጉልበት ታጥቦ ምናምን ምናምን ነው አይደለም? ድሮ ስትሰማ ራሱ ጥሩ ነው በጣም፣ ግን ዘመን የሚባል ነገር አለ። ገብቶሃል አይደለም? በቃ በዚህ ዘመን ያንን አርጊ አርግ ልትል የምትችልበት situation ላይ አይደለም ያለው። ግን እናቶች ያንን expect ከማድረግ የተነሳ፣ ተረዳኸኛለህ? ወይም special ሀብታም ሊሆን ይችላል ልጇ፣ የተማረ ሊሆን ይችላል። Special አድርጎ ማሰብ አለ። ያን special አድርጎ ማሰቡን ይዞ የት ይኬዳል? ሚስትየው ላይ ወይ ደግሞ ትዳር አጋሩ ላይ constantly አስተያየት መስጠት፣ በአሽሙር መናገር፣ ተረተኛ ትንሽ ከከፋው ተጠያቂ እሷን ማድረግ፣ ተረዳኝ። ትንሽ ሰውነት ቀነሰ፣ በቃ ይሄ እንደዚህ አይነት ንግግሮች በጣም በሴት side በጣም ነው impact የሚያደርጉት፣ አይምሮ ይነካሉ። ስል ተኳኮርክብኝ እኮ ብሎ ሴትዮዋን ማየት ተረዳኝ። እኔስ ልጅ አይደለሁም የሚል ስሜት ውስጥ ይፈጥራል እኮ። እኔም እኮ እናት አለኝ፣ ቤተሰብ አለኝ። ተረድተኛል፣ ይገባኛል። እዚህ ጋር ማንም ማንንም ለመጉዳት አስቦ አይመስለኝም፣ ግን impact አለው። እናት እያንዳንዱ የምትናገራት ነገር ገብቷል። ምግቧ ላይ አስተያየት የምትሰጣት ነገር፣ ልጄ እንደዚህ ሆነ፣ ልጄ እንደዚህ ሆነ፣ ልጄ እንደዚህ ሆነ ሲባል እኔ ለሱ እንደ እንትኑ like server ኡ ልሆን ነው እንደገባሁት የሚል አስተሳሰብ ይፈጥራል ሴቷ ላይ። አሁን በግልጽ ስለማወራ ነው፣ ምንም የማደባብሰው ነገር የለም። ሴቷ አእምሮ ውስጥ የሚፈጥረው ነገር አለ። Of course ደግሞ ከዛም በተረፈ በጣም ለቃሌ ይቅርታ፣ በጣም toxic እና መርዛማ ነገር የሚናገሩ እናቶች ደግሞ አሉ። በጣም በቃ ልጅ ባለመወለድ ምክንያት የሚሳደቡ አሉ፣ አስተያየት የሚሰጡ አሉ፣ የሆነ ነገር ሲፈጠር የሆነ ነገር ጠብ የሚያደርጉ አሉ። ገብቶሃል አይደለም? በቃ ይሄ አላፈናፍን የሚሉ አሉ አይደለም? አሁን እንዴት ትኖራለህ? ወይም ደግሞ የምትኖርበት environment ጋር መጥቶ እንደዚህ አይነት አስተያየት ሲሰጥ በጣም ነው የሚከብደው ከሴቷ angle ካየው። ይሄን ነገር በደንብ እንዲገባን ማየት ያለብን እህትህ ብትሆን ብለህ ማሰብ ነው። በጣም simple እኮ ነው። እህትህ የወንድ ቤተሰብ እንደዚህ ቢያረጋት ብለህ አስበው። እናትየው የመጣች ምሰድባት ቢሆን፣ እናትየው የመጣች disrespect የምታረጋት ቢሆን፣ እናትየው የመጣች በእያንዳንዱ ነገር ላይ ትንሽ አይጣፍጥ እንደ አንቺስ እንደዚህ እንደዚህ አለ አይደለ? በቃ የሆነ ሁሉንም ነገር ልጅቷ እኮ ያወቀችውም ያገባችውም ልጅየውን እንጂ እናትየውን አይደለም። እናትየው ያደገችበት፣ የመጣችበት፣ የኖረችበት፣ ያሳለፈችው ፈተናዎች ይኖራሉ። እናት እናት ነች። ተረዳኝ። ለልጇ እናት ነች። ግን እዚህ ጋር መጥቶ ደግሞ የእሱ የፍቅር ህይወት ላይ ወይም ትዳር ላይ ገብታ እንደፈለገች አስተያየት መስጠት፣ እንደፈለገች ነገሮችን ማድረግ አትችልም። ይሄ I think biblically ም support የሚደረግ ነው ብዬ አላምንም። እኔ በቃ አይደለም ትዳር ወይ ትዳር እንበለውና እዚህ ጋር ፍቅረኛ፣ ሚስት፣ ባልና እግዚአብሔር ነው እኔ እስከማውቀው ድረስ አለ። ሶስተኛ ወገን ገብቶ እንዴት እንደሚኖሩ በፍቅር ከሆነ it's fine። በአሽሙር፣ በንግግር፣ በስድብ፣ በትችት፣ በቃ ይሄ ቃል አጣብ በማድረግ ግልምጫ ተረተኛ ላይ ተጠርተህ ስትሄድ አለ በጣም ነው እኔ feel ማድረግ። አሁን እንደዚህ አይነት ነገር ባይ እህቴ ላይ እንደዚህ አይነት ቤተሰቦቹ ባይ ይደብረኛል። ለምን ምን አረገች ትላለህ። ተረዳኝ። እነሱ ላይወዷት ይችላሉ of course፣ ግን ሰውየውን የወደዳት ለእነሱ ቀልብ ላትገባ ትችላለች። ሰውየውን የወደዳት ወይም ደግሞ ልጃቸው ሀብታም ስለሆነ ወይ ገንዘብ ስላለ ወይ የተማረ ስለሆነ ስላገባት እነሱ እሷ ላይ በላይ ናቸው ማለት አይደለም። ነው አይደለም እኮ አይደል? እንደዛ ግን የሚያስቡ ቤተሰቦች አሉ። በተለይ ወንድ ቤተሰቦች አለ። ይሄ በቃ በተለይ ሀብት ካለው እሱ በተለይ የተማረ ከሆነ ይበልጣል ብለው ካሰቡ ልክ ወንድማቸው ስለሆነ ተኛ እህታቸው እናት ስለሆነች ምናምን እሷንም እንደፈለጉ ነው ወደዚህ አናንጪ ይሄን አምጪ ብለው የመታች አድርጎ የማየት ነገር አለ። ልክ አይደለም። አሁን ገብቷል። ይሄ ነገር የሚያለያይ ምናምን አይደለም፣ ግን ልክ አይደለም ነው። በቃ አንተም በተወሰነ መልኩ መረዳት አለብህ። So እዚህ ጋር የወንድ ልጅ role ምንድን ነው ካልከኝ protect ማድረግ አለበት ከ family ዎቹ። Of course ከ family ው መጋጨት አለብህ ብዬ አላምንም። አንዳንድ ሴቶች ወደዛ push ያደርጓል እንድትጣላ እንድትሰድባቸው ምናምን። No, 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 no፣ በፍጹም። ቤተሰብ ቤተሰብ ነው። ላትሰድባቸው ትችላለህ፣ ላትገላመጣቸው ትችላለህ፣ ግን መስመሩን ግን ማስመር ያስፈልጋል። ቀይ መስመር በቃ ይሄ እዚያ ነገር ላይ አስተያየት አትስጡ፣ ይሄ የኔ ህይወት ነው፣ አለቀ done። በክፋት አይደለም፣ በጥሩ አይደለም፣ በመጥፎ ነገር አይደለም። የምሬን you should protect her። Protect እንደምታረጋትም ማወቅ ትፈልጋለች። አሁን ይሄ ለጥሩ ሴት ነው እያወራን ያለ ነው፣ ገብቷል። እሷም ነገር እየለኮሰች እየገላመጠች እየተሳደበች ምናምን የምትለው አይሆንም፣ እንመጣለን አይደለ? ግን በቃ ጥሩ ሆና ምናምን ለእነሱ አልጥም ልትላቸው ትችላለች። አንተ ነህ፣ ሁሉም ሰው የራሱ የሚወደው ነገር አለ አይደል? ስለዚህ በቃ በጣም በተቻለ መጠን ለልጆቻችሁ ሚስት ፍቅርን ማሳየት አይደለም፣ positive መሆን የምሬን ነው። በቃ ምክንያቱም እሱ ወዷት ያገባትን እናንተ ወደ ታች ወይ ከፍ ዝቅ ማድረግ ልክ ነው ብዬ ስለማላምን በጣም common ነው። በቃ common በተለይ በተለይ ከገንዘብና ከተማረ ሰው የሆነ ወይ ዲያስፖራ የሆነ የተሻለ ቦታ ሲሆን እነሱ ራሱ እሷ ላይ የተሻለ መሆን ይፈልጋሉ። ገባህ አይደለም? የሆነ ቢችሉ እንደፈለጉ መጥተው ቤታቸው መጥተው ሳሎን መጥተው ቢቆጡ አረ ተነሽ እንትን አንቺ ምናምን ምግብ አቅርቢ የሆነ ነገር ቢሏት ነው ደስ የሚላት። ግን እንደዛ አይደለም። Of course እሷም እሱን ስላገባች እነሱ ላይ አለቃ አይደለችም። ያን ማወቅ አለባት። ይህ በጣም sensitive issue ነው። So basically ምንድን ነው መደረግ ያለበት ከሆነ በቃ በተቻለ መጠን አታርጉ አይደል የዛሬ ቪዲዮአችን። So relationship ኣችሁ ላይ ከ relationship ስለሚጀምር ነው እንደዚህ የሚለው። አጉል ማይሆን ነገር ባለቤቱን ካልናቁ አጥሩን አይነቀንቁ አይደል? Relationship ላይ የምታስገባው እንትኖች ናቸው፣ ሀሳቦች ናቸው ቀስ በቀስ እያናናቁህ የሚሄዱት። ገብቷል። Relationship ህ ላይ ቤተሰቦች ጋር በደንብ ካከበርካት፣ ገባ፣ ስለ እሷ positive የምታወራ ከሆነ፣ በደንብ መስመርህን የምታከብር ከሆነ ቤተሰብ ደፍሮ አይገባም ያንተ ህይወት ውስጥ። ተረዳኝ። Relationship ላይ ግን ፊት የምትሰጣጡ ማይሆን ነገር ውስጥ የምትገቡ ከሆነ ያ boundary ፈርሷል። ስለዚህ miserable የሆነ ምክንያቱም ሴቷ ምን ሊይዛታል፣ ብስጭት አለ። ለምን እኔን አይጠብቀኝም፣ ለምን protect አያደርገኝም፣ ለምን ለእኔ አይናገርልኝም፣ ለምን ምናምን ትላለች። እነሱም እልህ አሳድገውታል፣ ኖረዋል፣ ልጃቸው ነው ምናምን። ሰውየው መሀል ላይ አበደ። ፈልጎ እኮ አይደለም። ምን ያርክ? ከዚህም ቤተሰብ ነው ምንድን ነው የሚባለው? የገደለው ባልሽ የሞተው ወንድምሽ ነው የሚባለው። እንደዚህ አይነት አባባል አለ። ከማን እንደምትሆን ግራ የሚገባ። So ከዚህ ሁሉ በሩቁ የቤተሰብ ጣልቃ ገብነት በቃ አለቀ። ቤተሰቦችን መርዳት መብትህ ነው። ቤተሰቦችን ሄደህ መጠየቅ መብትህ ነው። ለበዓል ለምናምን ለምናምን ሄደህ ጠይቀህ ተጫውተህ ምናምን ሚስትህን ይዘህ በጊዜ መውጣት፣ አንተ አድረህ እሷን መተው አይደለም። በቃ አለቀ። እኔ እስከማምነው ድረስ ይህንን አግብቼ ሳይሆን ከቅርብ family ዎቼም ከምናምን የማይሆን ነገር ነው የምነግራቸው። Plus ከብዙ ሰዎች ከምሰማው ነገር፣ so እዚህ ጋር protect ማድረግ አለብህ። ሁለተኛው scenario ደግሞ ሴት ልጅ በወንድ ቤተሰብ ውስጥ ስትገባ በጣም ስህተት ነው። ቅድም እንዳልኩት ይኸውልህ፣ እናት ክፉ ብትሆን፣ መጥፎ ብትሆን፣ ድሃ ብትሆን፣ ያልተማረች ብትሆን፣ ብዙ ደካማ ጎን ቢኖራት ለልጇ እናት ነች። አለቀ። በቃ እናት እናት ነች። ማንም ወንድ እናቱ ላይ አስተያየት ስትሰጪ ደስ አይለውም። የፈለገ ቢወድሽ በቃ የመስጠትን መብት ስለሌለሽ ማለት ነው። በጣም ጥንቃቄ ያስፈልጋል። እዚህ ጋር አንዳንዴ ከመላመድ ከመግባባት ምናምን መዘረጣጠጥ ይመጣል። የምሬ ነው። ይህንን እኔ ወንድ ነኝ አለ በ confidence ከፊት ለፊቴ ወንዶች አሉ። በ confidence የምናገረው ነገር ማንም ወንድ እናቱ ክፉ ብትሆንም መጥፎ ብትሆንም ሲወራ ግን አይወድም። እሱ አስተያየት እሱ እንደዚህ ያደረገችኝ ሲል ይሻላል እንጂ አንቺ አብረሽ እንዲህ ናቸው እንደዚህ ናቸው ስትይ በፍጹም በፍጹም እናትየው ካጠፋችው ጥፋት በላይ አንቺን ነው የሚገምተው። እንዴ ነው የሚለው። ወደ እዛው ምልስ ይላል፣ እንዴ ይላል። ለምን መሰላችሁ? እህትም ብትሆን ወንድምም ብትሆን ቤተሰብ ውስጥ ያለ ማንኛውም አብረን ብዙ ያሳለፍነውና አድገን እኮ ይሄ ልጅ በቅሎ ሳይሆን ብዙ አመት ከነዛ ሰዎች ጋር ኖሯል። ከእህት ጋር፣ ከወንድም ጋር አይደለ፣ ከእናት ከአባት ጋር ኖሯል። At the end of the day ብዙ ነገር ያሳለፈበት ቤተሰቡ ነው። ወይም ደግሞ at the end of the day ብዙ ነገር ያሳለፈችበት ቤተሰቧ ነው። አሁን በሴትም ካወራ ነው ብንገለብጠው ችግር ስለሌለው ነው። ግን mostly የሚበዛውን ስለማይ ነው። ተረተኛል። Mostly የሚበዛው of course ወንድ ልጅም በፍጹም በፍጹም በሴት ቤተሰብ ውስጥ አስተያየት መስጠት ነውር ነው ራሱ። እንደውም የሚያምረው ትክክለኛው ነገር ምን መሰለ፣ አንተ positive ስትሆን ነው። ተረጋጋ፣ it's fine, it's okay ምናምን ስትል ነው። ግን ይሄ ማለት ግን ሴቶች ለምን እንደዚህ የሚያደርጉ ካልከኝ ከመውደድ ነው purely። ተረተኛል አለም ሁልጊዜ መጥፎ ሆኖ አይደለም። በቃ ያንተ ነኝ ብለው ሲያስቡ፣ ሚስት ወይ ደግሞ በጣም የራሳቸው አድርገው ሲያስቡ እስከፈለጉ ውስጥ ገብተው በአንተ ጉዳይም ያመልጣቸዋል፣ እልህኛ ይሆናሉ። ገባህ አይደለም? አንተ ስትጎዳ አብረው side ይይዛሉ። ሴት by the way ሴት ልጅ በጣም ነው side የምትይዘው ከምትወደው ወገን። በጣም በጣም loyal ናቸው። እንደዚህ አይነት ነገር አለ። የሆነ በጥፋትም ቢሆን በቃ support ነው የምታደርገው። So ያ ነገር ልክ አይደለም ነው። በቃ support ም ስታደርግ ገብቷል አለም መጥፎ ወንድም፣ መጥፎ እናት፣ መጥፎ አባት ሊኖረው ይችላል። ሰዎች መጥፎ ስንል ያው context ኡ እንደ ሰው ስለሆነ፣ ግን እንደዚህ አርጋ ወንድምህ እንደዚህ ነው፣ እናትህ እንደዚህ ነች፣ አባትህ እንደዚህ ነው አይባልም። እዛ ሰው ውስጥ የሚፈጥረው ቅራኔ አለ። ይህንን ደግሞ ለመረዳት ገልብጪውና አንቺ አባትሽ እንዲህ ነው፣ ወንድምሽ እንዲህ ነው፣ እንደዚህ አልወዳቸውም፣ እንደዚህ እኮ ናቸው፣ እንደዚህ አትሁን፣ እንደዚህ ተዋቸው፣ ልክ አይደለም። በቃ አትግቡ። Red zone አድርጋችሁ ማስቀመጥ ያለባችሁ ነገር ቢኖር የሰው የፍቅረኛችሁ ቤተሰብ ላይ አስተያየት መስጠትን ነው። ቢቻል ቢቻል positive ለመሆን ሞክሩ። እሱ ራሱ እንዲያርጋኝ እናቴ እንደዚህ ምናምን ቢል ማለት ነው ተረጋጋ፣ okay እናት ናቸው ተው you see ደስ አይልም። አሁን እየተናደደ ራሱ አይምሮ ውስጥ ምንድነው የሚያስበው? በቃ ጥሩ ሴት ነች ማለት ነው፣ ክፉ ነገር አታስብም ነው የሚለው። አየህ አንቺ እኮ ክፉ ሆነሽ አይደለም፣ ስለምትወጂው ለሱ ወገን እያረግሽ ነው። በአንቺ ቤት ግን በፍጹም በፍጹም ቅራኔ ይፈጥራል። በቃ ልክ እንደዚህ ሆኜ እንደዚህ አድርጎኝ እንደዚህ አድርጋኝ እህቴ ምናምን እያለ የታባቱ ድሮም እኮ ይሄ ምናምን ስትይ ዞር ይላል። አይደል? አንቺ ስታ ምክንያቱም እኔ የቤተሰቡ አካል ነኝ ብሎ ያስባል። አንቺ ግን የመሳደብ ደስ አይልም። በቃ ተረታችኛል አይደለ? ቤተሰቦቹ ሲመጡ ጥሩ ፊት አለማሳየት በጣም ነው የሚያስደብረው። የምሬ ነው። አሁን ይህን ስላችሁ እንደ ወንድም ነው። እኔም እንደ ወንድም ወንድ ጾታዬ እንደ ወንድም እንደ brother ም እንደ ወንድምም ነው እየነገርኳችሁ ያለሁት ለሴቶች። ይሄ በፍጹም የሚያጋጭ የሚያለያይ ምናምን አይደለም። ይሄ ለግጭት የምትቸኩሉ ሰዎች አላችሁ፣ ለመለያየት ልክ ትዳር የእንትን honeymoon ወይ ደግሞ ፋሲካ የሚመስላችሁ ሰዎች ወይም relationship በቃ ግጭት አለ፣ normal ነው። እንደዚህ አይነት ነገር family ላይ common ነው። በተለይ ኢትዮጵያ ውስጥ በጣም እንደዚህ interconnected የሆነ social life ያለን ሰዎች ቤተሰብ ይገባል ጣልቃ። እንዴት ነው handle የሚደረገው ነው እንጂ አሁን ይህን ሰማሽ እንደዚህ ይለኛል፣ ቤተሰቦቹን ያስገባል ምናምን ይናገሩኛል፣ ወይም ደግሞ አንተ ብድግ ብለህ እህቶቼ ላይ አስተያየት ትሰጣለች ቤተሰቦቼ ላይ አይደለም፣ ልትሰጥ ላትሰጥ አትችልም። ምክንያቱም ከመውደድ ነው እንዳልኩ፣ ግን ልክ ነው ወይ አይደለም ነው በመነጋገር ማስተካከል አለ። በቃ ይሄ ነገር ቢቀር እሷም ይሄን ቪዲዮ ካየችው understand ስለምታረግ ማለት ነው። በቃ ቤተሰብ መሀል ጣልቃ አስተያየት አትግቢ፣ አትግባ። አንተም የእሷ ቤተሰቦች ውስጥ በቃ ቢቻል አንተ ስለ እሷ ቤተሰቦች ጥሩ የሚያወራ ወገን ብትሆን የተሻለ ነው። ቢቻል አንቺ ስለ እሱ ቤተሰቦች ጥሩ side ኡን የሚያይ ብትሆኝ ጥሩ ነው። የሚያጋግል ሳይሆን ከቤተሰብ ተራርቆ አይኖርም።
የፈለገ ለአንቺ ብሎ ቤተሰቡ ሙሉ ለሙሉ እንኳን ቢተው ውስጡ እሷ ነች ያለያየችኝ ይላል። ምክንያቱም ቤተሰብ ይናፍቃል፣ ክፉም ቢሆን ደግም ቢሆን ይናፍቃል። በቃ ገብቷል አይደል? ያቺ 10 20 ደቂቃ ከቤተሰብ ጋር በሰላም የምታሳልፋት time ትናፍቃለች። ያችን ካሳጣች ቂም ውስጥ ልትገባ ትችላል፣ ሊገባ ይችላል ቂም ውስጥ። Of course በትዳርሽ ሲገባ አላኖር ሲሉ፣ ቅድም እንዳልኩት አይደል፣ የእነሱ ቤተሰቦች ጣልቃ እየገቡ ሲረብሹ of course ሰው ነህ፣ ትናደዳለህ፣ ዞር በሉ ትላለህ። ምክንያቱም ያንተን ህይወት እየመጡ እያበላሹብህ ሲሆን አይደለም። ያንም ቢሆን ይሄን ነገር አልወደድኩትም፣ ይሄ ነገር ያለያየናል፣ ይሄ ነገር ያጋጨናል፣ በቃ ስለዚህ ይሄን ነገር አስቁምልኝ ነው እንጂ እናት እንደዚህ ክፉ ነች፣ እናት መጥፎ ነች፣ ይሄ ልታረጉትማ አንቺ እናትሽን ሊያስጠላሽ እንደማይችለው የፈለገ ክፉ ነች ብሎ ሲያወራ ቢውል እናትሽ ነች። በቃ ከውስጥ ያለ energy አለ፣ ፍቅር አለ፣ አትተዩ አይደለ? ምክንያቱም ሚሆን ስላልሆነ፣ ከባድ ስለሆነ፣ ተጣልተንም የቀጠልን ሰዎች ውስጣችን በቃ ቁስል ሆኖ ነው፣ እየደበረን ነው። ስለዚህ ወንድም ልጅ ሴትም ልጅ protect፣ ሴትም በቃ በሱ ቤተሰቦች ባትገቢ ጥሩ ነው። በቃ አስተያየት ባትሰጪ በሩቁ ብታረጊው በጣም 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 ጥሩ ነው። ከዛ ውጭ ደግሞ የራስሽ ቤተሰቦች ትዳራችሁ ውስጥ involve ሲያደርጉ ነው። ይሄም ብዙ ልክ አይደለም። በብዛት በብዛት እንደው የቤተሰብ ጣልቃ ገብነት ከተባለ ሴት ቤተሰብ ሲገባ ይሻላል። አንጻራዊ ማለት like አንጻራዊ ካወዳደርን ባይገባ ነው ጥሩ 100% ግን ከገባም የሴት ቤተሰብ ሲገባ ይሻላል። ለምን ብለህ ከጠየቅከኝ የሴት ቤተሰብ ወንድ ጋር እንዲህ ኩሽና አትገናኝም አይደል? እንዲህ ስታወራ አትውልም ወይ ስራ ነህ ምናምን አትገናኝም። ገባ? ስለዚህ በጣም chance ኡ rare ነው የመጋጨት ምናምን፣ አትገናኝም። ገባ? እሷ ጋር ነው የሚገቡት፣ እሷ ጋር ነው የሚገናኙት፣ ከእሷ ጋር ነው የሚያወሩት ምናምን ምናምን። ግን በዛው ልክ ደግሞ ልጃቸውን ይሄ like የልብ ልብ እየሰጡ ከቤት የሚያስወጡ፣ በትንሽ ግጭት ትዳሯን ለመፍታት እንድትሞክር ሳይሆን እንደ backup የሆኑላት ልክ አይደለም። እንደዚህ እርተኛ አይደለም። እነሱ ጣልቃ እየገቡ እዛ ህይወት ውስጥ እሱን disrespect ማድረግ፣ ገባህ አይደለም? Like እንደ ወንድ ልጅ ያለውን ቦታ አለመስጠት፣ value አለማድረግ ያናድደዋል። ምንም ጥያቄ የለውም። በደንብ ነው የሚያናድደው፣ በደንብ ነው የሚያስከፋው፣ በደንብ ነው ግጭት የሚፈጥረው። ስለዚህ ይህንን ሀሳብ በአጠቃላይ ስንሰበስበው ምንድን ነው መፍትሄው ብለን ካወራን መፍትሄው ቤተሰብ በፍቅር፣ በሩቁ፣ በክብር ሲሆን በጣም ነው ደስ የሚለው። በጣም በቃ እናትን የፈለገ ያክል ወደዳት፣ ለአንተ ነች እናትነቷ። ስለዚህ በቃ እዛ ጋ ነው space ዋ። የኔ ሚስት፣ የኔ እናት እኔ ቤት ስትመጣ፣ ባለቤት ያለችበት ስትመጣ ባለቤቴ እንድትንከባከባት እፈልጋለሁ። ማልዋሽ ነገር ይደብረኛል ፊቷን ብገላምጥባት። ለእሷ ለእናቴ ቡና አፈላው ብላ ፊቷ ቢጠቁር በጣም ነው የሚደብረኝ። ለምን እላለሁ። ረዳኝ ልክ እኔ የእሷ እናት ቢመጣ ቁጭ ብድግ ብዬ እንደማስተናግዳቸው ማለት ነው። በቃ ይሄ እንደ ቤተሰብ ማየት አለባት የኔም ቤተሰቦች። ግን እናቴም ደግሞ መስመር ያለፉ ነገሮችን የመናገር መብት የላትም። በአሽሙር ጠቅ ማድረግ ነው። እኔም ተራ ሰው ነኝ። Special ለእሷ ለልጇ ስለሆንኩ ለእሷ special ነኝ እንጂ ለሌላ ሰው በቃ እንደ ማንኛውም ባል ነኝ። እርተኛ እኔን special አርጋ እንደውም እናቴ ደስ የሚለኝ፣ እኔ በዚህ አጋጣሚ እናቴ ማመስገን የምፈልገው ከእኛ በላይ የውጩን ሰው ነው የምታከብረው፣ ማለት እንትን የምትለው፣ ቦታ የምትሰጠው። በዚህ credit ልስጣት ለእናቴ። እናቴን ለምሳሌ ደስ የሚለው እንደውም እኔን ብትናገረኝ ነው እኮ አይደል? እና ልጇ ስለሆንኩኝ አንተ እችን ልጅ እያማረርካት፣ እችን ልጅ እያስቸገርካት ብትል ምን ያህል ሚስት ደስ እንደሚላት አስበው። ለምን ከኔ ወገኖች ናቸው ቤተሰቦቹም ብላ ታስባለች። አየህ አይደለ? የእሱ ቤተሰቦች ጋር ስትሄድ ደግሞ እሷን ቢናገሯት የራሷ ቤተሰቦች አይደለም፣ አንቺ ይህን ልጅ እንደዚህ እያልሽው አታዳምጪውም አይደል፣ አይደለ እንደዚህ አትይም አይደል ምናምን ብሎ ከኔ ወገን ቢሆኑ የእሷ ቤተሰቦች አስበኋል። ተቃራኒ ከሆንክ ጠላትነቱ እየሰፋ ይሄዳል። ግን ብልጥ ከሆንክ ግን እንደውም እናትህ እሷ ሚስትህን እንድትወድልህ ነው ማድረግ ያለብህ። ገብቶሃል? እንድታበረታት፣ ጀግና ነሽ እኮ አንቺ፣ ውይ ይሄ ልጅ የኔ ልጅ እኮ አስቸጋሪ ነው እያለች የውሸትም ቢሆን support እንድታረጋት ነው የሚፈለገው። ያን ብታረጉ believe me በጣም ብዙ ችግር ነው የምትፈጥሩት። Rather than ሚስት እንደዚህ ነች እንደዚህ ነች እኮ ንግግሯ ደስ አይልም ሙያም እንደዚህ ነው ምናምን የምትልና ተው ማሚ ተይ አትረብሽ የልጅሽን ትዳር፣ አንቺ አትኖሪው አይደል? ስለዚህ ቢቻል ሰላም እየፈጠርሽ እየመከርሽ ለማስታረቅ መሞከር የተሻለ ነው ባይ ነኝ። ሁለተኛዋ ደግሞ እዚህ ጋር እያወቁ ስሜታዊ ፍላጎትን መከልከል ነው። በቃ በ relationship ውስጥ በጣም ማድረግ የሌለባችሁ በተለይ በተለይ በትዳር ውስጥ፣ ዛሬ ስለ ትዳር አወራሁ ደፍሬ፣ በጣም common ስለሚደርሰኝ ነው። So ይሄ ምን ማለት መሰለ፣ ሰው እንደፈለጋችሁ ስታውቁ ያ ሰው እንደፈለጋችሁ ባል ሊሆን ይችላል፣ ፍቅረኛ ሊሆን ይችላል። በጣም እንደፈለገና እንደሚወደው ወይ እንደሚያናድደው ስታውቁ ያን ነገር መከልከል። መከልከል ምን ማለት መሰለ፣ ለምሳሌ አንድ ሰው ስልክ ካልተነሳለት በጣም የሚናደድ ሰው ሊሆን ይችላል።
ገባህ አይደለም? በቃ ስልክ ካላነሳላት እንደ እብድ የሚያረጋት ልትሆን ትችላለች። ሁሉም ሰው ደካማ ጎን ስላለው ለዚህ አትተዋትም እኮ፣ አይታተውም እኮ። በነገራችን ላይ ሁላችን እኮ የሆነ weird እኮ ባህሪ ያለን እኮ አይደል? ደካማ የሆንበት አንዳንድ ሰው በቃ ስልክ ካልተነሳልህ ግራ የሚገባው፣ የሚጨንቀው፣ የሚያብድ፣ የሚጨቃጨቅ አለ። ይውጣላት ብሎ ስልክ ማያነሳ አይነት ሰው ማለት ነው። በጣም መጥፎ ነው። ለምን መሰለ? እልህ ታስተምረዋለህ ያን ሰው። ከዛስ ፍቅሩ ወደ ምን እየቀየረ ይሄዳል? ወደ እልህ። እስኪ በቀልህ ነው የሚጠብቀው ያ ሰው አይደለም። ይረዳኛል፣ ያዝንልኛል ከሚል ሀሳብ እየወጣ እንዴት አርጌ ነው the same አርጌ ማቃጥለው ማለት ትጀምራለች። በቃ exact እንደዚህ ነው የምታስበው። እሱም ስልክ ማታነሳ ከሆነ፣ የሚያናደው ከሆነ፣ ወይ ጆሮ ላይ ስልክ ሲነጋ የሚያናደው ከሆነ constantly እንደሚያናደው እያወቅህ ጆሮ ላይ መዝጋት ታውቃለህ። በቃ ደካማ ጎኑ አለም ስልክ ጆሮ ላይ ሲዘጋ ማይወድ ከሆነ ስልኩ ጆሮ ላይ ምዘጊው ታለማምጀዋለሽ። ያን ስልክ አይደለም መዝጋት፣ switch off አድርገሽ ሲሙ ብትሰብሪ ጉዳዩ እንዳይሆን እያለማመድሽው ነው። ወይም ደግሞ ጠብቆ አንቺ የሚያናድሽን ነገር ሲያገኝ ዞር በይ ይልሻል። So ይሄ መበሻሸቅ ውስጥ intentionally አታርጉ በፍጹም። እንደ game ብዙ ሰዎች እንደ toxic እንትን ስለሚያዩት ነው። ካናደኝ እንደዚህ ያደርጓል። ጥሩ አይደለም። ይሄ ስልክ መዝጋት፣ ስልክ 3 ቀን ዘግቶ መጥፋት፣ ወንዶች፣ ሴትም ስልክ ዘግቶ መጥፋት ምናምን፣ ይሄ የሚያናደው ከሆነ ያ ሰው ስልክ አለማንሳት ምናምን ታለማምደዋል። ሌላ ምንም ነገር የለውም። ያን ሰውዬ training ነው የምትሰጠው። ምን ካላንተ መኖር እንድትችል ወይ እንዲችል እያለማመድሽው ነው። የሆነ mechanism እንዲፈልግ እያደረግሽ ነው። ይሄ ደግሞ ትዳር ላይ ደግሞ ብቻ specifically ስንወስደው ደግሞ sexual ነገር እንደፈለገ ስታውቅ የሆነ አለ አይደለም መከልከል intentionally ይሄ ገብቷል አይደለም፣ ልክ እንደፈለገ በደንብ ካወቀች በኋላ እሰይ የታባህ አይነት ነገር ጥሩ አይደለም። የሆነ እልህ ውስጥ ትከትና ያ ሰው አልጠይቃትም እሷን ብሎ ወደ ውጭ ሊወጣ ይችላል። ችግር ነው። ልክ ነው፣ ዝሙት ነው። Yeah, of course ወደ ውጭ መውጣቱ ልክ ነው እያልኩ validate እያደረኩት አይደለም። ግን እልህ የምታስይዙበትን ቦታ በጣም ማወቅ አለባችሁ። ሰዎችን በፍጹም በፍጹም emotional አርጋችሁ እያወቃችሁ emotional ነገር አትከልክሉ። በቃ በተቻለ አቅም የባላችሁ ወይም የባልሽ ወይም የሚስትህ ደካማ ጎን እንደሆነ ካወቅ እዛ ነገር ላይ mood አትያዝ። በጣም መጥፎ ነገር ነው። ምንድነው ይባላል? Don't put a cat in a corner ይባላል። ድመትን corner ላይ አድርገህ አትዝጋባት ይባላል። ለምን ይመስላል? አይንን አጥፍታ ታልፋለች ነው እኮ በቃ። ከዘጋህባት corner ውስጥ አይደል አንተ ከፊት ሆነ እንደዚህ ከያዝካት ምንድን ነው የድመት አማራጭ? ልትገላት ነው። በላይ ላይ የምትሄደው በቃ። ልክ እንደዛው አንዳንድንም ሰው በጣም ካስጨነቅነው፣ በጣም የሆነ ካቃጠልነው፣ ካሰበርነው፣ መውጫ ቀዳዳ ካጣ ሌላ ነገር ውስጥ የመግባት ሰፊ chance ይኖራል። ምክንያቱም በቃ መተንፈስ ይፈልጋላ። ገባ? አንተ እንደዛ እያደረግ ስታቃጥላት ወይ ስልክ ሌላ ጋር መደወል ትጀምራለች። በቃ መውጫ ቀዳዳ ልክ ነው አላልኩም። አንቺ እንደዛ ስታረጊ በቃ የሆነ ቦታ መሄድ ይፈልጋል። ለምን? መተንፈሻ ቦታ ስለሚፈልግ። በፍጹም በፍጹም intentional ይሄ game ምናምን የምትሉት ነገር በፍጹም አያስፈልግም። እንደውም ደካማ ጎኑ protector ነው መሆን ያለባቸው። የዛ ሰው ደካማ ጎኑ ከሆነ እስከ ጥግ ድረስ በቃ ስልክ ከሆነ ደካማ ጎኑ ስልክ እያነሱ ማድረግ ምንም አይጎዳም እኮ አይደል? ጥሩ ሰው ከሆነ ያ ሰው፣ አሁን ይሄ relationship እያወራን ያለ ጥሩ ሰዎች ነው አይደል? በቃ ግን ደካማ ጎኑ ስልክ አልተነሳለት ቢደብረው ከሆነ ብድግ እያደረግሽ እንደውም ቶሎ በቃ ደስ እንዲለው አይደል? አንቺ እሷ የምትፈልገው እንደዛ ከሆነ ብድግ በቃ የትም situation ውስጥ ብትሆን ብድግ አድርገህ ለማሳየት መሞከር። So hopefully እነዚህ ሁለት ነገሮች በፍጹም በፍጹም አታርጓቸው ብዬ ማሰብ ነው። የቤተሰብ ጣልቃ ገብነት በሶስቱ scenario ዎች አይተናል። ሁለተኛው ደግሞ ይሄ የሰውን ስሜት እያወቁ፣ የሚፈልገውን እያወቁ መከልከል። ለእናንተ አንጀት የሚያርስ ነገር ሊመስላችሁ ይችላል። ሰውዬ ውስጥ ግን እልህ፣ ቁስል፣ በቀል እየፈጠረ ይሄዳል። እመኑኝ፣ ብዙ ስላየው ነው። አለም እንደዚህ በጣም ብዙ አሰቃይተው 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 ልክ እሱን ስትወደው እሱ ደግሞ ዱርዬ ቢሆን relationship አይታታቅም። በቃ እልህ ውስጥ አሲዛ አሲዛ ፍቅሩ ጠፍቶ ምን ሆነ? ንቀት ውስጥ ምን ውስጥ ምን ውስጥ አሰቃይተዋለች። ገባ? አንዴ ከሰው ጋር እየሆነች፣ አንዴ ከሌላ ወንድ ጋር እየሆነች እንደማይረባ አሳይተዋለች። ከዛ ራሱ ተስፋ ሳይቆርጥ ሲይዛት ግን ምን ይሆንበታል? ያ ሁሉ ፍቅር እልህ ነው ለካ ሞቷል። ጨጓራው ሲያርን የኖረው በፍጹም በቃ ይሄ ለማናደድ ብላችሁ የምታደርጉት ነገር የዛ ሰው ደካማ ጎን ከሆነ በደካማ ጎኑ ጠንካራ አርጋችሁት ብረት ለበስ ሆኖ ይመጣላችኋል። ከዛ በኋላ ያ ደካማ ጎን ምንም አያደርገውም እሱን፣ እናንተ ታብዳላችሁ። So ስለዚህ don't push የሰው ልጅ ደካማ ጎኑን። Hopefully helps ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ ቻው።